ሰላምና ጤና ከእናንተ ጋር ይሁን እያልኩኝ የዛሬ ቪዲዮ እንጀምራለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማለዳ Entertainment ቤተሰቦች እንዴት እንዴት አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ዛሬ እንግዲህ ለብዙ ጊዜ ስንለው የቆየነው ነገር አለ አይደለ? እንደ አዲስ ደግሞ እየተነሳሳ ይገኛል እና እሱስ ምንድን ነው የሚለውን እናያለን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት እጠይቃለሁ። መልካም ሁሉ ከእኔም ከእናንተ ጋር ይሁን። አብራችሁን ቆዩ። እንግዲህ ወደ መጀመሪያው ቪዲዮ ስናልፍ ከሰሞኑ ሁሌም የምንላቸው ነገሮች አሉ። ሁሌም ሁሌም እኔ ልጅ አስተዳደግ ላይ እንዴት ነው ልጅ አስተዳደጋችን ብዬ ላለሁኝ። አሁን ለምሳሌ ይሄንን ቪዲዮ ላሳያችሁ።
ይኸው እንግዲህ ያው የወታደር ልጅ መጫወቻው ቦምብ ነው፣ F1 ቦምብ። ሌላው መጫወቻ እቃ እቃ አሏ፣ በቦምብ ነው የምትጫወተው የወታደር ልጅ። እንደዚህ ነው እንግዲህ የወታደር ልጅ አያችሁታ።
እኔ አሁን ይሄ አባት ምን ማስተላለፍ እንደፈለገ ግራ አልገባኝም።
ፈታ በይ የኔ ልጅ ጎበዝ ተጫወች።
ምን ማስተላለፍ ነው የፈለገው?
አሪፍ።
ምንም ልረዳው አልችልም። እና እንደዚህ ሚዲያ ላይ እያመጣችሁ በዚህ ልክ የምትመጡ ሰዎች ምን ለማግኘት ፈልጋችሁ ነው የሚለው ግራ ነው የሚያጋባኝ። ከአስቂኙ ልጀምር ብዬ ነው ወደ ዋናው ጉዳይ ያልፋለሁ። ይሄ challenge እንዴት አያችሁት? እኛ ጋር ጀበና በመስበር በብዙ ነገር እና እንደዚህም ደርስ እስከዚህ ድረስ ደርሰናል። እና እናንተስ እንዴት አያችሁት? አካሄዱስ እንዴት ነው? ደስ የሚል ስሜት ነው ያለው እና እናንተ ጋርስ እንዴት ነው ያለው የሚለው ወደ እናንተ እናቅርብና AI ላይ የሚሰሩ ቪዲዮዎች ትንሽ አስቂኝ እየሆኑ ነው አይደለ?
እንዴት እንደሚወደኝ 9 ወር ልጅ ከምትሸከሚ ብሎ ሰራተኛችን አሸከማት።
እስቲ ባሌ እንዴት እንደሚወደኝ አላለችም?
አንቺም እሱ እንዳይደክምብሽ ከዘበኛው አርግዚ።
ግራ ነው የሚገባኝ። እሺ ይሄኛውን ደግሞ እንየው።
የት አለ ያስወለደኝ ዶክተር ጻ ና ወደ መጣሁበት ቦታ መልሰኝ።
ያከባላ ምን ለማለት አንዳንዴ ምንድን ነው እና ምን ብላችሁ እንድትሉ ነው የሚያደርገው። እና AI የሚሰሩ ሰዎች
የት አለ ያስወለደኝ ዶክተር ጻ ና ወደ መጣሁበት ቦታ መልሰኝ።
ድንገት ልጅ ወልደ ልጅ አዋልዳችሁ እንግዲህ ለዶክተሮች ነው ይሄ ልጅ አዋልዳችሁ ድንገት የት አለ ያ ዶክተር ተብላችሁ ብትፈለጉና እና ወደ መጣሁበት መልሰኝ ቢላችሁ ምንድን ነው መልሳችሁ? ይሄ የእናንተ መልስ ይሁንልንና ጆን ዳንኤል ከሰሞኑ አነጋጋሪ እየሆነ ነው እና ብዙ መነጋገሪያ እየሆነ ነው። እንግዲህ ጆን ዳንኤል ለመጀመሪያ ጊዜ ልጁን ያየበት ቅጽበት እና የተገለጸበት ቅጽበት ነው በጣም ብዙ እንትን እያለ ያለው እና በጣም ነው የሚያሟል። በቃ ሁሌ እኔ እንግዲህ አንድ አመት ሆነው አሸንዳ በአሸንዳ አሸንዳ ለማክበር በሄዱበት ነው አይደል ጆን ዳንኤል ወደ ስር የገባው። እስቲ ይሄን ስሙት።
አስታውሽ ፋይዳ ስለሌላት ነው ናዮ አትገቢም የተባለችው። ከዛ በኋላ አትገቢም ተባለች። አትገቢም ስትባል አትገቢም ፋይዳ ከሌለ አትገቢም ተብላ ጆሲ የጆን ዳንኤል ልጅ ይዞ ገባ። ሲገባ
ሚኪ በ message ኡ ይቻላል ወይ እያለች ነው ሄለን።
በ message ኡ ይቻላል። ከዛ በኋላ ፋይዳ ከሌለ አይሆንም አትገቢም ማለት ነው አይሆን። ከዛ በስንት ፍቃድ ተለምኖት ገባች። ጆን ዳንኤል ልጁን ሲያቅፍ ማለት እንደዚህ ሲይዝ እጁ ሰንቀጥቅጦ በቃ አለቀሰ። እንዴት እንደሚያሳዝን ማለት ማርያምን እና
እዚህ ላይ ምን እንደተማርኩ ምን እንደሚያስተምር ታውቃላችሁ?
በጣም በቃ ልነግርሽ አልችልም።
እግዚአብሔር በቅጣትም በሐዘን ውስጥም ሆኖ ይባርካቸዋል፣ መጽናኛ ይሰጣቸዋል። እኔ ጆንን የማስበው ያ ነው። ናዮ ምናልባት ያንን ሆስፒታል ባትገባ ይሄ ልጅ ላይወለድ ይችላል። ምክንያቱም ገና ልጅ ናት፣ ሳይታወቅ ምን ሳይል ደብዛው ሊጠፋ ይችላል እና እግዚአብሔር እየቀጣችሁም ቢሆን ግን በቃ በረከትን ይሰጣችኋል። ያን የተማርኩት እና የሰሞኑ የጃፒና የመቅዲ ጉዳይ በጣም አነጋጋሪ ሆኖ ነበረ። አሁን ደግሞ ሰው አንተዬ አገናኝቶታል እንደዚህ እና ፉክክሩ እንደቀጠለ ነው ይላል። የሚያቀርቧቸው እንትኖች አባይ ቲቪ፣ ኢቢኤስ ቲቪ፣ አባይ ቲቪ፣ ኢቢኤስ ቲቪ እያለ ነው ለማሳየት ራሱ የሚፈልጉት። እና እውነት አንዳንዴ ግራ ነው የሚያጋቡት። እና እኔ ጃፒ መብቱ ነው ባይ ነኝ። ምክንያቱም እንዴ ለእኔ አባቴ ብቻ ነው ማለት ይችላል፣ መብቱ ነው። ስለዚህ ግን ህዝቡ ለማጋጋጥ የሄደበት ርቀት በጣም ከባድ ነው። እና ከሰሞኑ አንዲት እናት በጣም አነጋጋሪ ሆና ነበረ። ኩላሊቴን መሸጥ እፈልጋለሁ እባካችሁ ግዙኝ ስትል ነበረ። እና በህግ አግባብስ በምን በኩል ይታያል? እንዴትስ አስበው ነው የሚሉ ነገሮች አሉ። እና እስቲ ዋት
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ እሸጠዋለሁ።
እውነት ለመናገር እኔ የዚችን ልጅ ህይወት ሳስብ አንዳንዴ እኔ ራሴን አስቀምጠዋለሁ የሆነ ቦታ ላይ እና እግዚአብሔር ሁሉም ነገር ለበጎ ነው ብሎ የሚያስቀምጥ ነው፣ ለበጎ ነው። ግን ደግሞ ቀላል ስሜት አይደለም አይደል? አካልን የሚያክል ነገር እሸጣለሁ ብላችሁ ስትወጡ አለ ውስጧ የተቀመጠ ውስጧ ያለ ህመም አለ። ያን ህመም ግን ማንም አይረዳውም፣ እሷ ብቻ ነች የምትረዳው። አንዳንዴ ስለለበሳችሁ ብዙ ነው ይመስላል አይደል? ወንጀል ነው እኮ፣ ወንጀል ነው እኮ። ኩላሊት መሸጥ ፈልጋለሁ ብሎ አደባባይ ላይ መውጣት እኮ ወንጀል ነው፣ ወንጀል ነው። በኢትዮጵያ ሕግ ያስከስሳል። ግን ደግሞ ወንጀሉን እራሱ እንድታስተውሉት የማያደርጋችሁ ነገር አለ። እናት ስትሆኑ
ኩላሊት መሸጥ ወንጀል ስለመሆኑ ለዚች እህታችን ከኔ ጋር አብራ እንድትሰራ እድል የምሰጥ ስለመሆኑ እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ ቡቱሉ በሚለው ቲክቶክ account ብዙ ተከታይ ያላት ከላይ ምስሏን የምታዩት እህታችን ባለችበት ሁኔታ በጣም frustrate አድርጋ እያለቀሰች ኩላሊቴን ለመሸጥ
የኤልሳ አሰፋ ናት። በነገራችን
የሚያስገድደኝ አይነት ሁኔታ ውስጥ ነኝ የሚገዛኝ ብላ ቪዲዮ ለቃለች። ከዚህ ጋር በተገናኘ ከዚህም በፊት እንደገለጸው የምግብ አስተዳደርና ቁጥጥር አዋጅ 1112 በግልጽ እንደሚያመለክተው ኩላሊትን እሷ በምትገልጸው መልኩ መሸጥ እስከ 5 ዓመት ለሚደርስ እስራት የሚዳርግ በመሆኑ እህታችን ወንጀል ውስጥ መግባት የለብሽም፣ ትክክለኛ አካሄድ አይደለም ይሄኛው ለማለት ሌሎችም እንድትጠነቀቁ ነው። በሌላ በኩል ይቺ እህታችን በእኔ ቢሮ ስር ሆና ስራ እንድታገኝ የማመቻች በመሆኑ ይህንን ቪዲዮ የምታዩ ከሆነ contact እንድታደርጊኝ
በጣም ደስ ይላል። በቃ ኢትዮጵያዊነት ይሄ ነው። አንዳንዴ ግን የሚያስቁኝ ጊዜያቶች አሉ። ሰውን መርዳት ግዴታ ስላለቀስን ነው ወይ ሰው የሚረዳው? ለምሳሌ ሰሞኑን ዋንትያ ላይ በጣም ጩኸት መጥቶ ነበረ። ዋንትያ በሆነ ሰዓት አልቅሳ ብዙ መከራ ደርሶብኛል ብላ ተረድታለች አይደለ? የዛኔ ሲረዳ ምንም ያላለ ሰው አሁን አምባሳደር ሆነች ሲባል በጣም የተንገበገበ ሰው አለ። እና አሁንም ይቺ ልጅ ሁሌ ነው የምትለው፣ በነገራችን ላይ live ላይ እየገባች በቃ እርዳታ እፈልጋለሁ፣ እኔ ያሰብኩበት ቦታ አልደረስኩም፣ ብዙ ነገር ትላለች። እና ዛሬ እንባዋ ስለታየ ሁሉም ተረባረበ። የዛኔ ግን የሆነ ከዛሬ 2 ወር በፊት ሰርታ እኮ የተወሰነ ሰው ነበረ የነበረው እና በቃ እንባ ብቻ ነው የምንፈልገው ማለት ነው እኛ። የምር እኔ በጣም ነው የማዝነው። እንባ ብቻ ነው በቃ እኛን የሚያሳምነን። እንባ ላለቀሰ ብቻ ነው የምንሮጠው። ይሄ በጣም ለእኔ ጥያቄ ሆኖብኛል እና ያው ይሁን እስቲ እግዚአብሔር ያሳካላት፣ ከተሳካላትም ደስ ይላል። እና እንግዲህ ሁሌ እንደምናገረው ፌሚኒዝምን እቃወማለሁ።
ፌሚኒዝምን እቃወማለሁ ስል ሴትነትን ስለማያስከብሩ፣ ሴትነትን ስለሚያቀነቅኑ የመሰላችሁ ሰዎች አላችሁ። አይደለም። ፌሚኒዝምን የምንቃወምበት የራሱ የሆነ መንገድ አለን። ሁላችንም ሁላችንም ሁላችንም። ጆርዲን ታውቋታላችሁ እንግዲህ ፌሚኒዝም በመቃወም ፌሚኒዝም ነኝ በማለት በጣም ብዙ ጊዜ እኔም ቪዲዮ ሰርቼባት አውቃለሁ። እናንተም ደግሞ ታውቁታላችሁ ብዬ አስባለሁ ፌሚኒዝምን። ስለ ፌሚኒዝም ስለ ጆርዲ ከማውራቴ በፊት እቺን ሴት እናዳምጣት እስቲ።
ማህፀን አለኝ፣ ግዴታ መጠቀም አለብን። ብዙ የሚያወሩት ምክንያት ምንድን ነው? ራስን መተካት ነው። ልጅ መውለድ ራስን መተካት አይደለም። I had a video about this on TikTok። ራስን መተካት አይደለም፣ የእግዚአብሔር ስጦታ ነው። ወይም ደግሞ like የፈጠረሽ እኮ ለመውለድ ነው።
ምን ማለት ነው? ምን ማለት ነው? ራስን መተካት መውለድ አይደለም፣ ማህፀን ስለተሰጠኝ መጠቀም አለብኝ ብሎ ማለት ምን ማለት ነው? እኔ ስላልገባኝ የገባችሁ ሰዎች ካላችሁ አስረዱኝ። የገባችሁ ሰዎች ከሌላችሁ ደግሞ ምን ማለት ነው፣ አካሄዱ ወዴት ነው የሚለው ለእኛ እንትን ይሆነናል ብዬ አስባለሁኝ። ምክንያቱም ፌሚኒዝምን ስትቃወሙት በምክንያት ይሁን፣ ምክንያቱም ስላለን ነው ፌሚኒዝምን እንቃወመው። እኔ ለምሳሌ ፌሚኒዝም አልደግፍም፣ መብቴ ነው። ትዳር ጠል፣ ወንድ ጠል፣ ወንድ ልጅን ዝቅ ያደረገ ከመጽሐፍ ቅዱሳዊ ሀሳብ የወጣ ቆሻሻ ሀሳብ ነው። So ትዳርን ከሚነቅፍ፣ ትዳርን ከሚያንቋሽሽ፣ ትዳርን ከሚበትን፣ ለወንድ ልጅ ክብር ሞገስ እግዚአብሔር የሰጠውን ቦታ የሚነቅፍ ከሆነ ምኑ ነው ለእኔ የቆመው? እስቲ ምኑ ነው ለእኔ የቆመው? እስቲ ለእናንተ የቆመ የመሰላችሁ ለሴት ልጅ አብሶ ይሄን ልክ እንደዚህ አይነት ቪዲዮ በአደባባይ እንግዲህ ሴት ስለ ፌሚኒዝም የምታቀነቅን ሴት ለሴት በዚህ ልክ እየታየች፣ በዚህ ልክ የሆነችበት፣ በዚህ ልክ የምታዩት ይሄ ምኗ ነው ለእኔ እሷ የምትከራከርልኝ? ሴት ለሴት መሆን እንደሚችል፣ ወንድ ልጅ አግብቶ መቀመጥ ነውር እንደሆነ የምትነግረኝ፣ ከሴት ልጅ ጋር በዚህ ልክ መሆን ኃጢአት እንዳልሆነ እንድትነግረኝ ነው። ልክ እንደዚህ አይነት ቪዲዮ እንድታሳየኝ ነው። የፌሚኒዝም ዓላማ ወደዳችሁም ጠላችሁም ልክ እንደዚህ አይነት ህይወት እንድትኖሩ ነው። ይኸው እንግዲህ አለቃችሁ፣ የፌሚኒዝም አለቃችሁ እቹት፣ የፌሚኒዝም አቀንቃኛችሁ እቹት፣ የፌሚኒዝም እመቤታችሁ ከእናንተ ከእሷ በላይ ሰው የሌለ የሚመስላችሁ ሰው እቹት እቹት መጨረሻዋ። እኔ መጨረሻዬን አሳምርልኝ ብያለሁ። እግዚአብሔርን መጨረሻችንን ያሳምርልን። ግን እቹት።
አንቺ ይረፍ ይረፍ እኔ ላድርግ ክርስቶስን እንተገልሻለሁ ይሻላል። ስንቴ ልንገርሽ? ኧረ ጌታን እኔ ነው በቃ ይቀፍ።
እቹት አቀንቃኛችሁ።
ያክ።
Why not? ቆይ you like me, I like you.
እና አሉለታ አሉለታ።
It's okay. በኩባያ ይበጣልሻል የሆነ
እንደዚህ ላይ ንቅል እኔ በቀጥታ ነበር።
አንቺ ልብሽ እንጂ she's down with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No, no.
መጋባት መራባት
ሌላ ነገር የለውም። ምንም አዋ አጫጫ ጆርጂ ምንድን ነው ያነቅሽኝ? አንቺ ወይኔ እናቴ አንሶላ ተቀዶ ብሎሻል። ሻሽ አንሶላ ተቀዶ ነው።
Yeah.
እስኪ የህይወት ታሪክሽ ነው።
የኔ ሻሽ የት ነው ግን? አረንጓዴው የት ነው የጠፋው? መቼ ነው የጠፋው?
አረንጓዴው አለሽ እንዴ?
እሺ።
አረንጓዴ ሻሽ ነበር።
እቹትማ ቤታችሁ
ለምንድን ነው
በጣም ጥሩ ትምህርት ነው የምታስተምራችሁ። ጥሩ ሰው የፌሚኒዝም መጨረሻ ይሄ ነው። ስለዚህ እየመረራችሁም ዋጡት። ፌሚኒዝም አቀንቃኞች እየመረራችሁ ዋጡት፣ ምርር እያላችሁ ዋጡት ከፈለጋችሁ። እባካችሁ እናቶች፣ አብሶ አዲስ አበባ የምትኖሩ እናቶች ልጆቻችሁን take care አድርጉ፣ ጠብቁ። ብትችሉ ብትችሉ ምንም አይነት ዋጋ ክፈሉ፣ ከልጆቻችሁ ቅርብ ሁኑ። አጠገብ አካባቢያችሁ፣ በቃ አጠገባቸው አካባቢያችሁ ሁኑ። ከልጆቻችሁ የሚበልጥ ምንም ነገር የለም በህይወታችሁ ውስጥ፣ ምንም ምንም። ያልሆነ መንገድ ባልሆነ በማይሆን አቅጣጫ ተራምደው የማይሆን ህይወት መርተው በኋላ ከምትቆጩ ዛሬ ከተማ ዛሬ ዛሬ ስሩ፣ ዛሬ ኑሩ። ይህን ብቻ ነው ልላችሁ የምችለው። So የኔን ሀሳብ ስለተናገረች ሁላችሁም ጸልዩ፣ በየእምነታችሁ ለሁላችሁም ጸልዩልን፣ ልጆቻችሁን ጠብቁ። የምንናገረው ነገር፣ የምንሄድባቸው የምንወጣባቸው መንገዶች የተጠናከሩ ወይም የተጠኑ ይሁኑ እላለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ቤቲ ነበርኩኝ ከማልታ Entertainment። መልካም ሁሉ ከኔም ከእናንተ ጋር ይሁን። Bye bye።